በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጣና ሐይቅ ደሴቶች ውስጥ የሚገኙ ታሪካዊ ገዳማት። በኢትዮጵያ ውስጥ ከሚገኙት ሐይቆች ትልቁ የጣና ሐይቅ ነው። ስፋቱ 3600 ካሬ ኪሎ ሜትር ሲሆን በውስጡ በሚገኙ ደሴቶችና በዙሪያው በርካታ የኦርቶዶክስ ክርስትና ሃይማኖትን የሚከተሉ ገዳማት ይገኛሉ። አንዳንዶቹ ገዳማት ከ700 ዓመት ዕድሜ በላይ ያላቸውና ከተለያዩ የአገሪቱ ክፍሎች የተሰበሰቡ ውድ የታሪክ ቅርሶችን፣ የመካከለኛው ዘመን የኢትዮጵያ ነገስታትን አጽም የያዙ ናቸው። በመሆኑም ገዳማቱ የአገሪቱ ቤተ ክህነት ሙዚየም ናቸው ለማለት ይቻላል። ደብረ ማርያም ከባህር ዳር ከተማ የሰሜን ምስራቅ አቅጣጫን በመያዝ በጀልባ ለ20 ደቂቃ አሊያም በእግር ለአንድ ሰዓት ተኩል በመጓዝና የአባይን ወንዝ በታንኳ በማቋረጥ የደብረ ማርያም ገዳም ወደምትገኝበት ደሴት መግባት ይቻላል። የተለያዩ ታሪካዊ ቅርሶችን የያዘችው የደብረ ማርያም ገዳም በአጼ አምደ ጽዮን ዘመነ መንግስት እንደተመሰረተችም ይነገራል። አካባቢው በሁለት ተጨማሪ ስሞች ይታወቃል። እነኚህም ጉማሬ ባህርና አባይ ራስ ይባላሉ። ጉማሬ ባህር የተባለው በአካባቢው ጉማሬዎች ስለሚገኙ ሲሆን አባይ ራስ የተባለው ደግሞ የአባይ ወንዝና የሐይቁን ውሃ ሰንጥቆ የሚወጣበት ስፍራ በመሆኑ ነው። ክብራን ገብርኤልና እንጦንስ ገዳም ከባህር ዳር ከተማ ሰሜን ምዕራብ አቅጣጫ የ45 ደቂቃ የጀልባ ጉዞ በኋላ ብዙም ያልተራራቁ መንትያ ደሴቶች ይገኛሉ። ደሴቶቹ የሚገኙት ማራኪ በሆነ ተፈጥሯዊ የመሬት አቀማመጥ ባለውና በደን በተሸፈነ ኮረብታማ ስፍራ ነው። ደሴቶቹ ክብራን ገብርኤልና እንጦንስ በመባል ይታወቃሉ። ክብራን ገብርኤል የወንድ፣ እንጦንስ ደግሞ የሴት መናንያን መኖሪያ በመሆን ለብዙ ዓመታት ቆይተዋል። ይሁን እንጂ በአንዳንድ ችግሮች ምክንያት የእንጦንስ መነኮሳት ወደ ሌላ አካባቢ በመሰደዳቸው እስከ ቅርብ ጊዜ ድረስ ገዳሙ ጠፍ ሆኖ ባዶ ሆኖ መቆየቱ ይነገራል። አሁን ግን ቤተክርስቲያን ተሰርቶና የኢየሱስ ታቦት ገብቶ ገዳሙ ወደ ወንዶች ገዳምነት ተለውጧል። የክብራን ገብርኤል ቤተክርስቲያን መጀመሪያ የተሰራው በአጼ አምደ ጽዮን ዘመነ መንግስት ሲሆን በዳግማዊ ዳዊትና ኋላም በአዲያም ሰገድ ኢያሱ በድጋሚ እንደተሰራ ይነገራል። ቤተክርስቲያኑ በወጉ በተጠረቡ ቀያይ ድንጋዮች የታነጸ ነው። በቤተ መቅደሱ ዙሪያ ከድንጋይ የተጠረቡ 12 አምዶች ይገኛሉ። ከመቅደሱ ግድግዳ ጋር ተያይዞ በተሰራ ክፍል ውስጥ የገዳሙ መስራች የአቡነ ዘዮሐንስ መቃብርም ይገኛል። በደሴቱ አናት ላይ በታነጸው የክብራን ገብርኤል ቤተክርስቲያን እንዲሁም በአጼ ፋሲል እንደተሰራ በሚነገርለት ዕቃ ቤት ውስጥ በርካታ ታሪካዊ ቅርሶች ይገኛሉ። ከነዚህም ውስጥ በሐዋርያው ሉቃስ እንደተሳለች የሚነገርለት ስዕለ ማርያም፣ ከብረት የተሰራው የአቡነ ዘዮሐንስ የጸሎት ልብስ፣ የአጼ ኢያሱ አልጋና ሰይፍ፣ የንጉሥ ተክለ ሃይማኖት ተደራራቢ አልጋ፣ ከእንጨት የተሰሩ መቅረዝና አገልግል መስቀሎች፣ የገበታ ላይ ስዕሎችና የብራና መጻሕፍት ይገኙባቸዋል። ወደ ክብራን ገብርኤል መግባት የሚፈቀድላቸው ወንዶች ብቻ ናቸው። ዘጌ የጣናን ሐይቅ ከምዕራብ ወደ ምስራቅ በመግፋት ተንሰራፍቶ የሚታየው ባህረ ገብ መሬት ወይም ፔኒንሱላ ዘጌ ይባላል። በቅርብ ርቀት ሆነው ሲመለከቱት ክንፉን ዘርግቶ የተቀመጠ አሞራ ይመስላል። ዘጌ ከባህር ዳር ከተማ 15 ኪሎ ሜትር ያህል የሚርቅ ሲሆን በጀልባም አንድ ሰዓት ተኩል ያህል ያስኬዳል። በመኪና ደግሞ 2 ሰዓት ይፈጃል። ርቀቱም 23 ኪሎ ሜትር እንደሆነ ይገመታል። በዘጌ ባህረ ገብ ምድር ላይ ሰባት የሚሆኑ አብያተ ክርስቲያናት ይገኛሉ። እነኚህም መሃል ዘጌ ጊዮርጊስ፣ አቡነ በትረ ማርያም ቤተክርስቲያን፣ አዝዋ ማርያም፣ ውራ ኪዳነ ምሕረት፣ ደብረ ስላሴ፣ ይጋንዳ አቡነ ተክለ ሃይማኖትና ፍሬ ማርያም ይባላሉ። ከመጨረሻዎቹ ሁለቱ በስተቀር ሌሎቹ ገዳማት አነስተኛ ጀልባዎችን ሊያስጠጉ የሚችሉ ወደቦች አሏቸው።
በጣና ሐይቅና በዙሪያው የሚገኙት አብዛኞቹ ገዳማት ሰባቱ ከዋክብት በሚል መጠሪያ ከሚታወቁት የሃይማኖት አባቶች ጋር የተሳሰረ ጥልቅ ታሪክ አላቸው። መነሻቸው ከተለያዩ የአገሪቱ ክፍሎች እንደሆነ የሚነገርላቸው እነኚህ ጻድቃን የሃይማኖት መሪዎች አቡነ ታዴዎስ፣ አቡነ ዘዮሐንስ፣ አቡነ በትረ ማርያም፣ አቡነ ሂሩት፣ አምላከ ዳጋ እስጢፋኖስ፣ አቡነ አሳይ ምንዳባን፣ አቡነ ዘካርያስና አቡነ ፍቅረ እግዚ ዮሐንስ ይባላሉ። አቡነ ታዴዎስ ደብረ ማርያምን፣ አቡነ ዘዮሐንስ ደግሞ ጣና ቂርቆስን እየገደሙ እንዳቀኑ ይነገራል። ከዘጌ ገዳማት በዕድሜ አንጋፋ እንደሆነ የሚነገርለት የመሃል ዘጌ ጊዮርጊስ ቤተክርስቲያን ነው። ቤተክርስቲያኑ በ13ኛው መቶ ክፍለ ዘመን እንደተመሰረተና የመስራቹ የአቡነ በትረ ማርያምን ገድል ዋቢ በመጥቀስ ካህናቱ ይገልጻሉ። አቡነ በትረ ማርያም ከሸዋ ልዩ ስሙ ሙገር ከተባለ አካባቢ እንደመጡ ይታመናል። በመሃል ዘጌ ጊዮርጊስ በርካታ ጥንታዊ ቅርሶች ይገኛሉ። ከብረት የተሰራው የአቡነ በትረ ማርያም የጸሎት ልብስ፣ የጥንት ነገስታትና መኳንንት ስጦታዎች፣ የብራና መጻሕፍት ከቅርሶቹ ጥቂቶቹ ናቸው። ቤተክርስቲያኑ በተለያየ ጊዜ የመፍረስና እንደገና የመሰራት ዕድል ቢገጥመውም የጥንቱን ዕደ ጥበብ የሚመሰክሩ የእንጨት ቅርጻ ቅርጾች በመስኮቶቹና በሮቹ ላይ ይታያሉ። ከጊዮርጊስ ቤተክርስቲያን አጠገብ ጥንታዊ ገጽታቸውን ጠብቀው ከቆዩት ጥቂት ቤተክርስቲያናት መካከል አንዱ የሆነው የበትረ ማርያም ቤተክርስቲያን ይገኛል። ይህ ቤተክርስቲያን አቡነ በትረ ማርያም ካረፉ በኋላ ረዳታቸው በነበሩት በአቡነ በትረ ሎሚዮስ አማካኝነት በመቃብራቸው ላይ ለመታሰቢያነት የተተከለ ነው። ውስጡ ባማሩ ጥንታዊ የሃይማኖት ስዕሎች ያሸበረቀውና በክብ ቅርጽ ተሰርቶ በባህላዊ የሳር ክፍከፍ የተከደነው የበትረ ማርያም ቤተክርስቲያን የጥንቱን ዘመን የቅርጻ ቅርጽ ጥበብ የሚዘክሩ በሮችና መስኮቶች አሉት። በጥንታዊ ቅብ ስዕሎች ከሚታወቁት የዘጌ ገዳማት አዝዋ ማርያምና ኡራ ኪዳነ ምሕረት ሳይጠቀሱ የሚታለፉ አይደሉም። በአጼ አምደ ጽዮን ዘመነ መንግስት እንደተሰራች የሚነገርላት አዝዋ ማርያም በመቅደሷ ዙሪያ ያማሩ የግድግዳ ቅብ ስዕሎች የያዘች ነች። አንዳንዶቹ ስዕሎች ዙሪያቸው በብር ጉብጉባቶች የተዋቡ ናቸው። በዘጌ የሚገኙ የሌሎች አብያተ ክርስቲያናት ስዕሎች የተሰሩት በአዝዋ ማርያም ስለነበረ አንዳንድ ጊዜ ስዕል ቤት ተብላ ትጠራለች። የውራ ኪዳነ ምሕረት ቤተክርስቲያን በ14ኛው መቶ ክፍለ ዘመን በአጼ አምደ ጽዮን ዘመነ መንግስት በአቡነ ዘዮሐንስ እንደተመሰረተች ይነገራል። አቡኑ ከሸዋ መርሃ ቤቴ የመጡ ሲሆን በቀድሞ ደብረ አስባ ገዳም በአቡነ ሕዝቅያስ እጅ ቅስና እንደተቀበሉ በጣና ሐይቅ ደቡባዊ ምስራቅ ዳርቻ በደራ ወረዳ ከሚኖሩ ጥቂት የክርስትና ሃይማኖት ተከታዮች ጋር ቆይታ አድርገው ወደ ክብራን ደሴት እንደሄዱ ገድላቸው ያትታል። ውራ ኪዳነ ምሕረት በክብ ቅርጽ የተሰራች ጥንታዊ ቤተክርስቲያን ናት። የቅኔ ማህሌቱ ከሸምበቆ፣ ቅድስቱና መቅደሱ ከጭቃና ከድንጋይ የተሰሩ ሲሆን እስከ ቅርብ ጊዜ ድረስ ጣሪያው በሳር ክፍከፍ የተሸፈነ ነበር። የመቅደሱ ዙሪያ በ16ኛው መቶ ክፍለ ዘመን እንደተሳሉ የሚነገርላቸው ውብ የሃይማኖት ስዕሎች ያጌጠ ነው። ጥንታዊ የብራና መጻሕፍት፣ የነገስታት ዘውዶች፣ ካባዎችና መስቀሎች ከታሪካዊ ቅርሶቿ አንዳንዶቹ ናቸው። ውራ ኪዳነ ምሕረትን ወንዶችም ሴቶችም ሊጎበኟት ይችላሉ። በዘጌ ባረገብ መሬት ላይ የጣና ሐይቅንና አካባቢውን ሰፊ በሆነ አድማሳዊ ርቀት ለመመልከት የሚያስችል የአራራት ተራራ አለ። በዚህ ተራራ አናት ላይ የኢጋንዳ ተክለ ሃይማኖት ቤተክርስቲያን ይገኛል። በአጼ አድያም ሰገድ ኢያሱ ዘመነ መንግስት እንደተመሰረተ የሚነገርለት ይህ ቤተክርስቲያን በቅርስ ክምችታቸው የሚታወቁት የዘጌ ገዳማት አንዱ ነው። ከሐይቁ ዳር ወደ ዩጋንዳ የሚወስደው የእግር መንገድ አቀበት የበዛበት ሲሆን ቢያንስ አንድ ሰዓት ያስኬዳል።
ደቅ ደሴት። ጣና ሐይቅ ካሉት ደሴቶች ትልቁ ደቅ ደሴት ነው። ከባህር ዳር ከተማ ሰሜናዊ አቅጣጫ 37 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በጀልባ ቢያንስ 3 ሰዓት ያስኬዳል። ይህ ደሴት የሰባት ደብር አገር ተብሎ ይታወቃል። ምክንያቱም ከደሴቱ በቅርብ ርቀት የሚገኘው ዳጋ እስጢፋኖስ ገዳም ጨምሮ ሰባት አድባራትን ስለያዘ ነው። እነዚህም ናርጋ ስላሴ፣ ቅድስት አርሴማ፣ ኮታ ማርያም፣ ዝባድ ኢየሱስ፣ ጆጋ ዮሐንስና ጋዳና ጊዮርጊስ ናቸው። ደቅ የሚለው ቃል በግዕዝ ልጅ ወይንም ትንሽ ማለት ሲሆን ደሴቱ ከሌሎች ደሴቶች ትልቅ ሆኖ ሳለ ለምን ይህ ስም እንደተሰጠው በውል አይታወቅም። ደቅ ደሴት መጀመሪያ ለመነኮሳት ብቻ እንጂ ለዓላማውያን ነዋሪዎች ያልተፈቀደ ነበር። በኋላ ግን ቀስ በቀስ በርካታ ሰዎች ወደ ደሴቱ በመምጣት በመስፈርና በመዋለድ የነዋሪው ቁጥር ከፍ ሊል ችሏል። የደሴቱ ነዋሪዎች አማርኛ ተናጋሪና የኦርቶዶክስ ክርስትና ሃይማኖት ተከታዮች ብቻ ናቸው። የአካባቢው ነዋሪዎች ወደ ደሴቱ ሕዝብ በብዛት የገባበትን ዘመን ከፋፍለው ይናገራሉ። የመጀመሪያው በግራኝ አህመድ ጦርነት ወቅት፣ ሁለተኛው እቴጌ ምንትዋብ የናርጋ ስላሴ ቤተክርስቲያንን በሚያሰሩበት ወቅት፣ ሶስተኛው በአጼ ቴዎድሮስ ዘመነ መንግስት፣ አራተኛው ደግሞ በአጼ ዮሐንስ አራተኛ ዘመነ መንግስት በነበረው የድርቡሾች ወረራ ወቅት ነበር። ደቅ ደሴትን ከሌሎች ደሴቶች ለየት ከሚያደርጉት ነገሮች አንዱ የቀድሞ ነገስታት የስልጣን ተቀናቃኞቻቸውና ተቃዋሚዎቻቸውን በግዞት የሚያቆዩበት ቦታ በመሆኑ ነው። ለምሳሌ በአጼ ሕዝበ ናኝ ዘመን የደብረ ጽሞና ገዳም መስራች በነበሩት በአባ ሲኖዳ ላይ ንጉሱን የሚቃወም ንግርት ተናግረሃል በሚል ክስ ቀርቦባቸው በአጼው ትእዛዝ ወደ ደቅ ደሴት እንደተጋዙና ሕይወታቸውም እዚያው እንዳለፈ በዲማ ጊዮርጊስ የሚገኘው ገድላቸው ያትታል። በክረምት ወራት በሐይቁ ሙላት ሳቢያ ወደ ደሴትነት የሚለወጠውና በበጋው ወራት ውሃው ሲጎድል የደቅ ምዕራባዊ አካል በመሆን ደሴቱን የሚቀላቀለው የናርጋ ስላሴ ገዳም የወንዶችና የሴቶች የቁሪት ገዳም በመባል ይጠራል። ገዳሙን ያሰሩት የአጼ በካፋ ባለቤት የነበሩት እቴጌ ምንትዋብ ናቸው። የናርጋ ስላሴ ቤተክርስቲያን በክብ ቅርጽ ከድንጋይ ከኖራና ከእንጨት የተሰራ ሲሆን ቁመታቸው 4 ሜትር ስፋታቸው ደግሞ 2 ሜትር የሆኑ 8 ግዙፍ በሮች አሉት። መቅደሱ በጥንታዊ የሃይማኖት ስዕሎች ያሸበረቀ ነው። ስዕሎቹ የተሳሉት በመቅደሱ ዙሪያ ሲሆን በስተምዕራብ የክርስቶስን ታሪክ ከውልደት እስከ ዕርገት፣ በስተደቡብ የቅድስት ማርያምን ስደትና ተአምራት፣ በስተምስራቅ የክርስቶስ ተአምራትን፣ በስተሰሜን ደግሞ የሰማዕታትን ገድል ይዘክራሉ። ከቤተ ክርስቲያኑ ጋር በተመሳሳይ ጊዜ የተሰሩ የጎንደር ዘመን የኪነ ሕንጻ ጥበብ የሚንጸባረቅባቸው ባለፎቅ የጥበቃ ማማዎችና የሌሎች ሕንጻዎች ፍርስራሾች በግቢው ውስጥ ይገኛሉ። የእቴጌ ምንትዋብና የልጃቸው የአጼ ኢያሱ አልጋዎች፣ ካባ፣ ልዩ ልዩ የብራና መጻሕፍትና የእጅ መስቀሎች በቅርስነት ተቀምጠዋል። በደቅ ደሴት ምዕራባዊ አቅጣጫ ዙሪያዋን በትላልቅ ዛፍ ተከባ የምትገኝ ጥንታዊት ገዳም አለች። ቆላ ቅድስት አርሴማ ትባላለች። በ14ኛው መቶ ክፍለ ዘመን በአጼ ሰይፈ አርዕድ ዘመነ መንግስት እንደተመሰረተች ይነገራል። በአሁኑ ሰዓት ከአንድ ጠንካራ ገበሬ ቤት ብዙም ልቃ የማትታየው የቅድስት አርሴማ ገዳም ታቦቷ አባ ዮሐንስ በተባሉ መነኩሴ ከኢየሩሳሌም እንደመጣ የገዳሟ ካህናት ይገልጻሉ። እንደ አፈ ታሪኩ ከሆነ በስሟ ቤተ ክርስቲያን የቆመላት ቅድስት አርሴማ በትውልድ ጀርመናዊት ነበረች ይባላል። ከደናግላት ጋር ወደ አርሜንያ ተሰዳ ለእምነቷ ብዙ ፈተናን የተቀበለች በኋላም የተሰየፈች ሰማዕት እንደነበረች ገድሏ ላይ እንደተጻፈ ይነገራል። ከመቅደሱ አናት ላይ በአብዛኛው ደብዝዘው የሚታዩት የግድግዳ ቅብ ስዕሎች የሰማዕቷን ገድሎች ይተርካሉ። በደቅ ደሴት ላይ የመጀመሪያዋ ቤተክርስቲያን እንደሆነች የሚነገርላት ኮታ ማርያም ናት። ቤተክርስቲያኗ ዳጋ እስጢፋኖስ ገዳም በነበሩት በአባ ሂሮተ አምላክ እንደተመሰረተች የገዳሟ ካህናት ይገልጻሉ። ኮታ ማርያም በክብ ቅርጽ የታነጸች፣ ዙሪያዋ ከእንጨት ከጭቃና ከኖራ የተሰራ፣ ጣሪያዋ በሳር ክፈፍ የተከደነ ነው።
ወለሉ ደግሞ በጥንቃቄ ተሰንጥቀው በጠፍርና በተያያዙ ሸንበቆች ተሸፍኗል። ጣሪያውን ደግፈው የያዙት 12 ረጃጅምና ወፍራም አምዶች ናቸው። በመቅደሱ ዙሪያ የተገጠሙት መስኮቶች ልዩ የቅርጻ ቅርጽ ጥበብ ይታይባቸዋል። በ1978፣ በ1983 እና በ1984 ዓመተ ምህረት አንዳንድ የቤተ ክርስቲያኑ አካሎች በባህል ሚኒስቴር የቅርስ ጥገና ባለሙያዎች የተወሰነ እድሳት ተደርጎላቸዋል። በመቅደሱ ግድግዳ ላይ የነበሩት ጥንታዊ የቅዱሳን ስዕሎች ግን ከዕድሜ ብዛትና ከእንክብካቤ ጉድለት ክፉኛ ተጎድተዋል። ከጣና ሐይቅ ደሴቶች ለደቅ ደሴት የሚቀርበው የዳጋ ደሴት ነው። ደሴቱ ከሐይቁ ከፍ ብሎ የሚገኝ በመሆኑ ከማንኛውም የሐይቁ ዳርቻ ሊታይ ይችላል። ዳጋ ጥቅጥቅ ባለ ጫካ የተሸፈነና በውስጡ የእስጢፋኖስን ገዳም የያዘ ነው። እንደ ገዳሙ ካህናት አስተያየት የደጋ እስጢፋኖስ ቤተክርስቲያን በአፄ ይኩኖ አምላክ ዘመነ መንግስት በአቡነ ሂሩት አምላክ እንደተመሰረተ የአማራ ክልል ባህልና ቱሪዝም ቢሮ ይገልጻል። የደጋ እስጢፋኖስ ቤተክርስቲያን በቅርጹ ከሌሎች የሐይቁ ገዳማት የተለየ ነው። ቤተክርስቲያኑ በመርከብ ቅርጽ የተሰራ ሲሆን ምሳሌውም በጥፋት ውሃ ዘመን የሰው ዘር በኖህ መርከብ አማካኝነት መዳኑን ለማመልከት እንደሆነ መነኮሳቱ ይናገራሉ። ዳጋ እስጢፋኖስ በርካታ መናንያን መነኮሳት የሚገኙበትና ትክክለኛው የገዳም ሕይወት ስርዓት የሚታይበት ስፍራ ነው። ገዳሙን ልዩ ከሚያደርጉት ባህሪያት መካከል በመካከለኛው ዘመን የነበሩት የኢትዮጵያ ነገስታት አጽሞች ሳይፈራርሱ በክብር ተቀምጠው በመገኘታቸው ነው። ነገስታቱ በሕይወት ዘመናቸው ለገዳሙ ያበረከቷቸው ስጦታዎችም በገዳሙ ዕቃ ቤት በቅርስነት ተቀምጠው ይገኛሉ። ዳጋ እስጢፋኖስ የአንድነት ገዳም ለወንዶች ብቻ የተፈቀደ ነው። ጣና ቂርቆስ ገዳም። የጣና ቂርቆስ ገዳም በአማራ ክልል ደቡብ ጎንደር አስተዳደር ዞን በደራ ወረዳ ይገኛል። ወደ ገዳሙ ለመሄድ ከባህር ዳር ተነስቶ በስተ ሰሜን አቅጣጫ በጀልባ 44 ኪሎ ሜትር ወይም ከወረታ ከተማ በስተ ምዕራብ አቅጣጫ በየብስ ትራንስፖርት በግምት 50 ኪሎ ሜትር ርቀት ላይ ይገኛል። የጣና ቂርቆስ ገዳም ኢትዮጵያ ውስጥ በዕድሜ ጥንታዊ ከሚባሉ በጣና ሐይቅ ውስጥ ከሚገኙ አድባራት መካከል አንዱ ነው። ይህ ገዳም የብሉይ ኪዳን ይተገበርበት የነበረ ስፍራ ሲሆን የኦሪት መስዋዕት ማቅረቢያዎች እስካሁን ድረስ ገጽታቸው ሳይደበዝዝ በገዳሙ ውስጥ በመጎብኘት ላይ ይገኛሉ። በዚህ ገዳም ታቦተ ጽዮን በአራተኛው መቶ ክፍለ ዘመን ወደ አክሱም ከመሄዷ በፊት ለ800 ዓመታት ተቀምጦበታል። ቅዱስ ያሬድ የመጀመሪያውን የብራና መጽሐፍት ለኢትዮጵያና ለዓለም ሕዝቦች ብራናቸውን ዳምጸውና ደጉሰው ያበረከቱበት ገዳም ሲሆን በገዳሙ ውስጥ የቅዱስ ያሬድ መገልገያ የነበሩ ንዋየ ቅዱሳት ጨምሮ ከ182 በላይ ተንቀሳቃሽ ቅርሶች ይገኛሉ። ገዳሙ በምስራቃዊ የጣና ሐይቅ ዳርቻ ከሚገኙ ገዳማት መካከል አንዱ ሲሆን በአቅራቢያው ክርስቶስ ሰምራ፣ ቆራጣ ወለተ ጴጥሮስ፣ ሬማ መድኃኔ ዓለም፣ ምጽሊ ፋሲለደስ የመሳሰሉ ጥንታዊ ገዳማት ተጎራብተውት ይገኛሉ። የጣና ቂርቆስ ገዳም ሕንጻ አሰራር የአራት ማዕዘን ቅርጽ ያለው ሲሆን የኖህ ዘመንን ምሳሌነት የተከተለ ነው። ገዳሙ በጣና ሐይቅ ዳርቻ በመገኘቱ ከታሪካዊነቱ ባሻገር አብዛኛውን ጊዜ ከሰዓት በኋላ የሚነሳው የጣና ሐይቅ ማዕበል የሚሰጠው ድምፅ ማራኪና ቀልብን የሚስብ ነው።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የመረጃ ምንጫችን የአማራ ቱሪዝምና ማስታወቂያ ቢሮ ያዘጋጀው document፣ ቅዱሳን።